በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ በይቅርታውና በቸርነቱ ዕድሜውን አበድሮ በዚህ መልኩ እንድንገናኝ ፈቅዶልን ማህደረ ተዋሕዶ በሚል አብይ ርዕስ ስር ተነስተን ማለት ነው። በዚህ ስም ሁላችንም የእሱን የአምላካችንን ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለያዩ ርዕሰ ጉዳዮች እየተማማርን እንገኛለን። አሁንም በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን አምላካችን ለዛሬም በክፍል 6 ጸሎትን በተመለከተ በተለይም ደግሞ በእንተ ጸሎት በሚለው በፍትሐ ነገሥት ፍትሕ መንፈሳዊ ማለት ነው አንቀጽ 14 ላይ የተገለጸውን ሰፋ ባለመልኩ ማየት ጀምረናልና እንኳን በጾም ጊዜ አይደለም በማንኛውም በሕይወታችን በዚህ ምድር እግዚአብሔር አምላካችን እድሜ ሰጥቶን እስካለን ጊዜ ድረስ እንደምንተነፍሰው አየር ጸሎት ከሕይወታችን ውስጥ መጥፋት ስለሌለበት ያውም ሲቸግረን ስንጠበብ ብቻ አይደለ ደስ ባለንም በከፋንም በተለያየ መልኩ ብቻ እግዚአብሔርን ማነጋገር ስላለብን ይህንኑ ጉዳያችንን አጠንክረን አስበንበት እንድንወያይበትና የበለጠውን ደግሞ የቤተክርስቲያናችንን ትምህርት አክብረን በዚያ ስርዓት እንድንመራ በሚያጠይቅ መልኩ ነው እንግዲህ ይህንን የጸሎትን ክፍል በስፋት እየተመለከትን ያለ ነው። ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር ልዑል፣ ጸሎት እንደምንድናት ብትል ጸሎትስ ጸሎትኒ ጸሎትም ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር ናት ብሎ ነው የሚጀምረው ፍትሐ ነገሥቱና እኛም ከእግዚአብሔር ጋር ብዙ የምንነጋገረው ጉዳይ ስላለን ከሱ ሌላስ ደግሞ ለማን እናናግራለን? እሱን ነው እንጂ ይሄን አድርግልን፣ ይሄን ፍረድልን፣ ይሄንን ስራልን እያል አምላካችንን መድኃኒታችን ኢየሱስ ክርስቶስን ሁሉን የሚያየውን ሁሉን የሚቆጣጠረውን ይህን ዓለም በእጁ የያዘውን እሱን እንማጸነዋለን፣ እናነጋግረዋለን። የፍቅር አባት ቸሩ መድኃኔዓለምን ስለ እናቱ ብሎ ስለ ቅዱሳን ስለ ጻድቃን ብሎ የቸርነቱን ስራ ለሁላችንም እንዲሰራልን በሕይወታችንም ይሄን የጸሎትን ሕይወት እንዳያጠፋብንም እንማጸንበታለን። እናም ታዲያ ይሄው አንቀጸ ጾም ማለት ነው በእንተ ጸሎት ይቅርታ አንቀጸ ጸሎት ወይም ደግሞ በእንተ ጸሎት ብሎ በፍትሐ ነገሥቱ የተቀመጠው ለሚጸልይ ሰው ብዙ ስርዓታት አሉት ብሎ 7 ወገን ነው ብሎ እንደነገረን ሁለቱን ባለፈው ጊዜ አየን። በእግር ቀጥ ብሎ መቆም አንደኛው ነው። ወገብን መታጠቅ የሚለው ነው። አንድም ወገብ ልቦናን በንጽህና ዝናር መታጠቅ ነው ብለን የተናገርነው ማለት ነውና አምላካችንም ራሱ ወገብ ልቦናችሁ በንጽህና ዝናር የጸና ይሁን ብሎ የተናገረውንም አንስተን ተነጋግረናል። ሶስተኛውና አራተኛውን ቀጣዮቹን ሁለቱን ደግሞ እርሱ አምላካችን በቸርነቱ ለዛሬ ያስተምረናል። ፊትን ወደ ምስራቅ መመለስ የሚለውንና ማማተብ የሚሉትን ሁለቱን በውስጣቸው ዝርዝር ጉዳዮች አሏቸው። ይህንኑ እየተማማርን እሱ አምላካችን በቸርነቱ ነው የሚያስተምረንም እሱ ነው፣ የሚመክርም እሱ ነው፣ በልብ የሚያሳድርም እሱ ነው፣ ለፍሬ የሚያደርግልንም እሱ ነውና አምላካችን አሁንም እንደ ልድያ ልባችንን ከፍቶ ሰምተን ለመጠቀም እንዲያበቃን ፈቃዱ ይሁንልን። በዚሁ አጋጣሚ እንግዲህ ይህንን መርሃ ግብር በየጊዜው ወደ እናንተ በቶሎ እንዲደርሳችሁ ያው subscribe ማድረጉን የደወል ምልክቷን መጫኑ እንዳትረሱ። ሌላው ከዚሁ ጋር በተያያዘ መቼም ስለ ጸሎት ጉዳይ ስለምናነሳ በማለት ውዳሴ አምላክን የየዕለቱን እያደረስናችሁ ነው፣ ወይም ደግሞ ወደ እናንተ መልእክቱ እየደረሳችሁ ነው ብለን ተስፋ እናደርጋለን። እንግዲህ የሰኞ የማክሰኞ ላይ የሰባቱን ቀን እናስቀምጣለን። ጥቅሙ ለብዙ ነው። አንዳንዴ እናቶቻችን ማንበብ የሚቸግራቸው ይኖራሉ። ወደ እነሱ ከፍተንላቸው እንሰማለን። እኛም በተለያየ መልኩ በስራ ውጥረት እንደው በመኪናችን ውስጥ ልንሰማው በቤታችንም ሆነን እንኳን በማይመች ሁኔታ ብንገኝ እንኳ በትንሹም ቢሆን ሰምተን ከፍተን ሰምተን የበለጠ ከእግዚአብሔር ጋር እንድንገናኝ እንደው አልተመቸኝም፣ እንዲህ አልቻልኩም፣ ጊዜ አጠረኝ እንዳንል እንኳ እንደው አጠር ከለላ እንዲሆነን በዚህ መልኩ እንድንማማርበት በማለት ነው። ግን ይህንን አሁንም በድጋሚ በድጋሚ የምንነግራችሁ ጸሎቱን ለማድረስ የምትችሉ መጽሐፉ በእጃችሁ ያለ ግን በዚህ እየሰማችሁ እንዳትሳነፉ፣ እፊቱ መቆም የበለጠ ዋጋና ክብር ስላለው አደራችሁን ጸሎት መጽሐፉ ያላችሁና አቅሙ ኖሯችሁ ጊዜው ኖሯችሁ የምትችሉ ቆማችሁ ጸሎቱን ማድረስ ይገባል። ይሄኛው እንደው ከአቅም በላይ ለሆኑ ለእናቶቻችን በተለያየ መልኩ ብቻ ጸሎቱን ማድረስ ለማይችሉና መጽሐፉን በቅርብ ለሌላቸው ለነሱ ታስቦ ያደረግነው ነው እንጂ ጸሎቱን በዚህ መልኩ ማድረስ የምትችሉ ራሳችሁ ቆማችሁ ደጅ እየጠናችሁ መማጸን እንዳለባችሁ ከወዲሁ ለመጠቆም እንወዳለን። እንግዲህ ወደ ቀጣዩ መርሃ ግብራችን እንግዲህ እንሄዳለን። ወደ መልእክቶቹ እንሂድ። አንቀጸ ጾም አንቀጸ ጸሎት ላይ በእንተ ጸሎት እንዲህ ይላል ባጭሩ። ሁለተኛው ማነው ሶስተኛው ማለት ነው እንግዲህ ፊትን ወደ ምስራቅ መመለስ ነው።
መይጠ ገጽ መንገለ ምስራቅ። ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ ዳግመኛ የሚመጣበት ሆኖ የተነገረበት ቦታ ነው ምስራቅ ማለት ነው። ነቢዩ ዳዊትም በ67ኛው መዝሙር ቁጥር 33 ላይ በምስራቅ በኩል ወደ ሰማያ ሰማያት ለወጣ ለእግዚአብሔር ዘምሩ ብሎ እንደተናገረ፣ ይኸውም እንግዲህ ቃሉ የተሰማበት የእሱ የአምላካችን የመምጣቱ ነገር የተሰማበት ነው። ምጽአቱ ወደሚደረግባት የሚጸልይ ሰው ፊቱን ወደዚያ መልሶ ይጸልይ ዘንድ መጽሐፍ አዘዘች። ከዚህ ሁሉ ጋር ወዲያና ወዲህ ማየትን አንድም ልቦና ማባከንን መተው ይገባልና እግዚአብሔር እስራኤልን በተናገራቸው ጊዜ ይህንኑ አዟቸዋልና ብሎ ከብዙ በጥቂቱ ባጭሩ ፍትሐ ነገሥቱ ይህንኑ ይገልጽልናል። ትንሽ ሰፋ አድርገን ታዲያ እንግዲህ ከሌላ ምንጭ ጠቅሰን ደግሞ ይህንኑ ፍትሐ ነገሥቱን የሚያብራራውን ደግሞ እንዲህ ለማየት እንሞክር። ሶስተኛው የጸሎት ስርዓት ፊትን ወደ ምስራቅ መመለስ ነው። ምክንያቱም ምስራቅ የፀሐይ መውጫ፣ የብርሃን መፈንጫ፣ የጨለማ መግለጫ ናትና ነግሶ ያደረውን ጨለማ ከምስራቅ በሚወጣው የፀሐይ ብርሃን ድል ተነስቶ ሰውም በብርሃን መመለስ የሚጀምርበት፣ ከእንቅልፍ የሚነቃበት፣ ለሥራ የሚዘጋጅበትና ስራውን የሚያከናውንበት ብርሃን መገኛ ናት ምስራቅ። ይኸው የሰው ልጆችን ተስፋ የሚያጎላ 5500 ዘመን በዲያብሎስ ባርነት በአጋንንት ቁራኝነት ተይዞ በሲኦል በጨለማ ውስጥ ተግዞ የነበረ የአዳም ዘር በሙሉ ከዲያብሎስ ባርነት፣ ከሲኦል ግዞት፣ ከመከራ ነፍስ መዳኑን የሚያመለክት ነው። ይህ የተፈጸመ ምስራቅ ከተባለች ከድንግል ማርያም በተወለደው ፀሐይ ጽድቅ ኢየሱስ ክርስቶስ መሆኑንም ያስረዳል። ጥንቱን ሰው ሲፈጠር የጸሎት ሕይወትን የጀመረው በምስራቅ በኩል በተፈጠረች ገነት ነበር፣ ርስቱ ናትና። ይኸው በጸሎት ጊዜ ፊታችን ወደ ምስራቅ መመልከታችን የሚያሳየን የሰው ልጅ ዕፀ በለስን በልቶ ከፈጣሪው ተጣልቶ በምስራቅ ካለች ገነት ወደ ሲኦል ገብቶ ከኖረ ከ5500 ዘመን በኋላ ወደ ገነት ወደ ቀደመች ቦታው ክብሩ ማዕረጉ መመለሱ ለማሳየት ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8። ስለዚህ ወደ ቀደመ ርስታችን ወደ ገነት እንገባ ዘንድ ፈጣሪያችን ስንለምነው ወደ ምስራቅ ፊታችን እንመልሳለን። ምስራቅ የድንግል ማርያም የእመቤታችን ምሳሌ ናት። ምዕራገ ጸሎት ናት። ጸሎትን የምታሳርግ ናትና በጸሎታችን አማላጅነቷን እርዳታዋን ለመጠየቅ ነው። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ፣ አንቺ ምስራቅ ነሽ ልጅሽም የእውነት ፀሐይ ነው እንዲል ቅዱስ ያሬድ ዘኢትዮጵያ። ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ የእውነት ፀሐይ ይወጣላችኋል፣ ፈውስም በክንፎቹ ውስጥ ይሆናል። ሚልኪያስ ምዕራፍ 4 ቁጥር 2። ፈውስ ሕይወት በክንፎቹ ሐዋርያት ያለው የእውነት ፀሐይ ክርስቶስን የወለደችልን ድንግል ማርያምን እንመለከታለን። ለምን ካል ያጣነው በምስራቅ የነበረውን ገነት የተከፈተው በእርሷ ምክንያት ነውና። በሔዋን ምክንያት የገነት ደጅ ተዘጋብን፣ ዳግመኛ በድንግል ማርያም ተከፈተልን ብሎ ቅዱስ ኤፍሬም ሶርያዊም እንደተናገረ፣ ስለዚህም ነው በጸሎታችን ጊዜ ወደ ምስራቅ የምንዞረው። ሌላው ደግሞ ወንጌል የተጀመረችው በምስራቅ ነው። ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያዋ በእጃቸው ላከው ይላል በማርቆስ ወንጌል ምዕራፍ 16 ቁጥር 8። ስለዚህ በወንጌል የምናምን የወንጌል ልጆች መሆናችንን ለማስረዳት በጸሎታችን ጊዜ ወደ ምስራቅ ዞረን እንድንጸልይ ሐዋርያዊት ቅድስት ቤተክርስቲያናችን ሥራ ሰርታለች። ጌታችን የሚያርገው በምስራቅ ነው። በምስራቅ በኩል ወደ ሰማያ ሰማያት ለወጣ ለእግዚአብሔር ዘምሩ፣ ወደ ሰማየ ሰማያት ለወጣ ለእግዚአብሔር ዘምሩ፣ አመስግኑ፣ ጸልዩ ብሎ በመዝሙር 67 ቁጥር 33 እንደተነገረ፣ ዳግመኛም ለፍርድ የሚመጣውም በምስራቅ ነው። በዚያም ቀን የፍርድ ቀን ማለት ነው፣ እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ብሎ ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንደተነገረ፣ ደብረ ዘይት እንደሚታወቀው ጌታ ለደቀ መዛሙርቱ ሚስጥረ ምጽአትን ያስተማረበት ቦታ ነው። ለፍርድ የሚመጣበት ነው። ስለዚህ በጸሎታችን ስርዓት ውስጥ ተስፋ የምናደርገውን የጌታችንን መምጣት እናስበዋለን። ለዚህም ወደ ምስራቅ ዞረን እንድንጸልይ ስርዓት የተሰራልን በጸሎታችን የዚህን ዓለም ኃላፊነት አስበን በቀኙ የተሰቀለውን ፈያታዊ ዘየማንን መስለን አቤቱ በመንግስትህ በምትመጣበት ጊዜ አስበን እያልን በዓይነ ሕሊናችን እየሳልን ዕለተ ሞታችንን እያሰብን እንድንጸልይ ነው። ወደ ምስራቅ የምንዞረው ወደ ምስራቅ ተመልከቱ፣ ይህ የዲያቆኑም ድምፅም ስላለ ነው። ሌላው እንግዲህ ምስራቅን በተመለከተ ከብዙ በጥቂቱ ይሄንን አየን። እግዚአብሔር አምላካችን አሁንም ወደ ቀጣዩ ነጥብ እንዲሁ ሲያስተምረን ደግሞ በተለይ ከማማተብ ጋር ደግሞ እንዲህ የሚል አለ። አራተኛው ነጥብ ማለት ነው። ይሄንንም አቲብ በአጽባዕት በአምሳለ መስቀል፣ ፊትን በትምህርተ መስቀል ማማተብ ነው ይላል ፍትሐ ነገሥት። ከላይ ወደ ታች፣ ከግራ ወደ ቀኝ በጣት ፊትን ማማተብ አጋንንትን ለማራቅ ነው። ጌታችን ኢየሱስ ክርስቶስ እኔ አጋንንትን በአጽባዕተ እግዚአብሔር የማወጣ ከሆነ ብሎ እንደተናገረ፣ በእግዚአብሔር ጣት የማወጣ ከሆነ ብሎ የተናገረው ነው። ሉቃስ ምዕራፍ 11 ቁጥር 20 ላይ። ይህንንም ትንሽ ሰፋ አድርገን ብዙ ቁም ነገሮች ያሉበት ነውና እንመልከተው። ከጸሎት ስርዓት መካከል በአራተኛ ደረጃ የተቀመጠው ጣትን በመስቀል አምሳል አመሳቅሎ ፊትን ማማተብ ነው። ይኸውም አጋንንትን ለማራቅ የምናደርገው ነው። ይህንንም ጸሎታችንን ስንጀምር እና በጸሎታችን መሃል መስቀልን የሚያነሱ አንቀጾችን በምንጸልይበት ጊዜ እናማትባለን። ለምሳሌ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው የሚሉትንና መሰል ጸሎቶችን ስናደርግ ጣታችንን በመስቀል አምሳል አመሳቅለን ፊታችንንና መላ ሰውነታችንን እናማትባለን፣ እንባርካለን። ከግንባራችን እንጀምርና ከላይ ወደ ታች፣ ከግራ ወደ ቀኝ እናማትባለን። ከላይ ወደ ታች የምናማትበው አምላካችን እኛን ለማዳን ከሰማየ ሰማያት መውረዱን፣ ከልዕልና ወደ ትሕትና መምጣቱን፣ ሰው መሆኑን፣ መወለዱን የምንማርበት ሲሆን፣ ከግራ ወደ ቀኝ ማማተባችን ደግሞ ሰው ሆኖ በመስቀል በተቀበለው መከራ እኛን ከግራ ወደ ቀኝ፣ ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከሐዘን ወደ ደስታ፣ ከሲኦል ወደ ገነት፣ ከባርነት ወደ ነጻነት እንዳሸጋገረን የሚያመለክተን ነው። ቀኝ ክብር፣ ግራ ሐሳር ነው። በጎችን በቀኙ ፍየሎችን በግራው ያቆማቸዋል። ንጉሥም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ። ማቴዎስ 25 ቁጥር 33። በግራ ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ማቴዎስ 25 ቁጥር 41። በቀኝ የቆሙት በመስቀል ባፈሰሰው ደሙ በቆረሰው ሥጋው የታተሙ፣ በመስቀሉ ኃይል የዲያብሎስን ድል የነሱ፣ በግራ ከመቆም የዳኑ፣ በትእዛዙ የኖሩ፣ በደሙ የከበሩ ናቸው። ይህንን ክብር የሚያሳይ ነው ከግራ ወደ ቀኝ የምናማትበው። በጠቅላላው ዲያብሎስ በመስቀሉ ድል መነሳቱን ለማጠየቅ ነው። ኃጢአትን በምድር በመስቀል ላይም መርገመ ሥጋ መርገመ ነፍስን ሻረ፣ በመቃብር ፈርሶ በስብሶ መቅረትን አጠፋ እንዳሉ ቅዱስ አትናቴዎስና አባ ብንያሚን በሃይማኖተ አበው። የሰው ልጅ መርገሙ የተሻረለት፣ ፈርሶ በስብሶ መቅረቱ የተወገደለት፣ ዲያብሎስ ድል የተነሳለት የድል ምልክት ነውና በመስቀል አምሳል እናማትባለን። ለምን በጣታችን ሆነ? ጣት የሥልጣን እግዚአብሔር ምልክት ነው። እኔ አጋንንትን በእግዚአብሔር ጣት የማወጣ ከሆነ መንግሥተ ሰማያት ወደ እናንተ ደርሳለች እንዲል ሉቃስ 11 ቁጥር 17። በጣታችን በመስቀል አምሳል አጋንንትን ለማራቅ የምናማትበው ከዚህ ከጌታችን ትምህርት ተነስተን ይህን መሰረት አድርገን ነው። ስለዚህ የምናማትብበት የጸሎት ስርዓት መነሻው ቅዱስ ወንጌል ነው። የስርዓት ምንጮች አስራው መጽሐፍት ናቸው የምንለውም ከዚህ አንጻር ነው። በእግዚአብሔር ጣት ማለት በስልጣን ማለት ነው። ጣታችን የስልጣን እግዚአብሔር መገለጫ ነውና ከአውራ ጣትህ ቀጥሎ ባለው ጣትህ ፊትህን አማትብ ይላል ፍትሐ ነገሥት አንቀጽ 14። ከአውራ ጣትህ ቀጥሎ ባለው ፊት ጣት ማለት በአመልካች ጣት ማለት ነው። ይህም የመስቀል ምልክት የአጋንንት ድል መንሻ፣ ጣታችንን አመሳቅለን ፊታችንን ስናማትብ አጋንንት ከፊታችን ይሸሻሉ። በሁለቱ መናንያን ወንድሞች የተጻፈውን መመልከት ሐሳባችንን ይበልጥ ያጎላልናል። እንግዲህ ፍትሐ ነገሥቱ በደንብ አድርጎ አስቀምጦታል። እሱን እንመልከት። እነዚህ ሁለት መናንያን ወንድሞች ያጋጠማቸውን ነገር ማለት ነው። በነገራችን ላይ ወደዛ ከመሄዳችን በፊት አመልካች ጣታችንን ወደፊት እናመለክትና ከኋላ ያሉት ሶስቱን ማለትም የመሃል ጣት፣ የቀለበት ጣትና ትንሿን ጣት እናጥፋቸዋለን። የመሃል ማነው የአመልካች ጣታችንን መሀለኛው ጣት ላይ እናሳርፈዋለን። የመስቀል ምልክት እንሰራለን ማለት ነው። ጣታችን የቀሩት ይታጠፋሉ ወደ ጎን ማለት ነው። ወደ ውስጥ ይታጠፋሉ ቀጥ አድርገን። ይሄኛው አመልካች ጣቱን ስናሳርፈው የመስቀል ምልክት ሰርተን ነው ከላይ ወደ ታች፣ ከታች ወደ ላይ፣ ማነው ከጎን ከግራ ወደ ቀኝ የምናማትበው ማለት ነውና እንደ ባጭሩ ለመጠቆም ያህል ነው። የሁለቱ መናንያን ጉዳይ እንመልከት። አጋንንት እንዴት በማማተብ እንደሚርቁ ምሳሌ የሚሆነንን። ሁለቱ መናንያን ወንድማማቾች በአንድ ገዳም ይኖራሉ። የሙሴ ጸሊምን ገድሉን፣ ትሩፋቱን፣ ተአምራቱን እየሰሙ ባሪያህን ሙሴን አሳየን እያሉ ወደ ፈጣሪያቸው ይጸልዩ ነበር። ይህን ጸሎታቸውንና ምኞታቸውን የሰማ ጠላት ወደ እነሱ መጥቶ በራቸውን አንኳኳ። ዲያብሎስ እጁን ጸፋ፣ አጨበጨበ። እነርሱም የበዓታቸውን በር ከፍቶ አስገቡት። እኔ ሙሴ ጸሊም ነኝ አለ። በጸሎታችሁ እኔው እያላችሁ ብትዘበዝቡኝ ወደ በዓታችሁ መጣሁ። አሁን ስመ እግዚአብሔርን አትጥሩ፣ አታማትቡ፣ ከሁሉም ፍቅር ይበልጣልና ቁጭ ብለን እንጫወት አላቸው። አይ ጠላት፣ አያችሁ መንገዱን። እነርሱም እውነት ሙሴ ጸሊም መስሏቸው ከገድሉ ብዙ ትምህርት እናገኛለን ብለው ጸሎታቸውን ዘንግተው ቁጭ ብለው ከጠላት ጋር ሲጫወቱ ውለው አደሩ። ከዚህ በኋላ እኔ በእናንተ ፍቅር ተስቤ ወደ በዓታችሁ መጣሁ፣ አብሬያችሁ እያደርኩ፣ አሁን ደግሞ እንሂድና የኔም በዓት ላሳያችሁ ብሎ ከበዓታቸው አወጣቸው። አዳምና ሔዋን አምላክ ትሆናላችሁ ብሎ ዕፀ በለስን አብልቶ ከእግዚአብሔር አጣልቶ ከገነት እንዳወጣቸው፣ እነርሱም እርሱን እየተከተሉ ሲሄዱ ከጥልቅ ገደል ጫፍ አድርሶ ገደሉን በምትሃት ባህር አስመስሎ በዚያ ላይ የምትሃት መርከብ አስቀምጦ በሉ ከዚህ መርከብ ላይ ውጡ፣ ነገር ግን ከሁላችሁም በማዕረግ እኔ እበልጣለሁና እናንተ ስመ እግዚአብሔርን አትጥሩ፣ አታማትቡ፣ እኔ አማትብላችኋለሁ፣ እኔ ስመ እግዚአብሔርንም እጠራላችኋለሁ አላቸው። ከሁለቱ አሃው አንዱ ማለት ነው። ምንስ ቢሆን ከእንደዚህ ያለ የተንጣለለ ባህር ስገባ ስመ እግዚአብሔርን ሳልጠራ ሳላማትብ እገባለሁን ብሎ ስመ እግዚአብሔርን ጠርቶ ቢያማትብ ያ ይመራቸው የነበረ ጠላት ዲያብሎስ ብን ብሎ ጠፋ። መርከብ የለ፣ ባህርም የለ፣ ጥልቅ ገደል። ስመ እግዚአብሔርን ያልጠራ ያላማተበው ገደል ገብቶ ተንቆጫቁጮ ሞቷል። ያማተበው ስመ እግዚአብሔርን የጠራው ግን ድኖ ዕድሜ ዘመኑን አአትብ አአትብ እያለ እያማተበ ኖረ ይላል። ስለዚህ በጸሎት ሥርዓት ውስጥ በመስቀል አምሳል ማማተብ ትልቅ ድርሻ አለው። ለዚህ ነው የትኛውም የጸሎት ክፍል በማማተብ የሚጀመረው። አባ ጊዮርጊስና ቅዱስ ያሬድ በአብ በወልድ በመንፈስ ቅዱስ ስም ፊቴን አማትቤ እጀምራለሁ፣ ሦስቱን ስሞች ይዤ በወድቅም አማትቤ እነሳለሁ፣ በጨለማ እንኳ ብሄድ እግዚአብሔር ያበራልኛል ብለው ተናግረዋል። ይህንን ከላይ ያነሳነውን ቅዱስ ያሬድና አባ ጊዮርጊስ ከመዝሙረ ዳዊት ወስደው ተናግረውታል። መዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? ከሚለው ማለት ነው። ከዚህ የተነሳ ይህ በቅዱሳት መጻሕፍት ያለው የጸሎት ስርዓት በምእመናን ጎልቶ ይታያል። መብረቅ ብልጭ ቢል፣ ዕቃ ቢወድቅ፣ እንቅፋት ቢመታ፣ በልዩ ልዩ ሁኔታዎች ስመ እግዚአብሔርን መጥራት ማማተብ የተለመደ ነው። ችግር ሲገጥማቸው በስመ አብ ሰአሊ ለነ ቅድስት በማለት ሲናገሩ ይሰማል። በስመ አብ ማለት ማማተብን ሲያሳይ፣ ሰአሊ ለነ ቅድስት የሚለው በጸሎት ስርዓት የሚያከናውኗቸው ተግባራት ናቸው። ይህ ምን ያህል በምእመናን ልቦና እንደሰረጸ ያሳያል። እንግዲህ የምናማተበው በተለያየ ጉዳይ ሊሆን ይችላል። ክፉ ነገር ሲያጋጥመን፣ ክፉ መንፈስ ሲመጣብን፣ ለጸሎት ሐሳባችን አልሰበሰብ ሲል እያማተብን ፈታኛችን እየታገል ነው። በዚህ በዚህ መልኩ ሁሉ መቼም ማማተብ ጥቅሙ ስንቱ ይነገራልና በዚያ መልኩ ፈታኛችን በምን እንደተሸነፈ ስለምናውቅ አሁንም ከሰማነው ምሳሌ ማማተብ ምን ያህል ኃይል ጉልበት እንዳለው እግዚአብሔር አምላካችን በዚህ መልኩ ስላስተማረን እያማተብን ፈተናችንን እሱ በቸርነቱ ድል እንዲነሳልን የተሸናፊ ተሸናፊ እንዳንሆን እሱ እኔ ዓለምን አሸንፌዋለሁ ብሎ የነገረን አምላካችን ኃይል ብርታት ሆኖን ከእግራችን በታች ባዛኝት እናቱ በወላዲተ አምላክ ጸሎት ይህንን ከቀኝ ከግራ ከፊት ከኋላ አላጸልይ፣ አላጾም፣ አላስመጸውት፣ አስራት በኩራት እንዳናወጣ፣ ወደ እግዚአብሔር ቤት እንዳንመጣ፣ ቅዳሴው እንዳናስቀድስ፣ በተለያየ መልኩ ብቻ ግን መንፈሳዊ ነገርን እንኳ በአጠቃላይ እንዳናስብ ሌላ ነገር አይምሯችን ወጥሮ የያዘንን ይህንን ፈታኝ አምላክ ወላዲተ አምላክ እግሩን በእግር ብረት እጁን በሰንሰለት አፉን በልጓም ብረት በቃል ኪዳኗ እንድታስርልን ደጅ እየጠናናት እርሱ አምላካችን በእውነት መድኃኒት በሆነልን በዚህ ብርሃነ መስቀሉ ምርኩዝነት ፈተናችን እንድናልፈው እሱ ኃይል ብርታት እንዲሆነን አምላካችን የቃሉ ባለቤት ፈቃዱ ይሁንልን። እንግዲህ ሰባት ነገሮች ናቸው ብለን ነበርና ፍትሐ ነገሥቱም የነገረን አራቱን አየን። አምስተኛው አንብቦተ ቃላተ ጸሎት በፍርሃት ወበረአድ፣ ይህም ደግሞ በአምስተኛ ደረጃ የተቀመጠው የጸሎት ቃላትን እግዚአብሔርን በመፍራት ማንበብ የሚለውንና ሰጊድ ወይም ደግሞ መስገድ እንደሚገባም ሁለቱን የእግዚአብሔር ፈቃዱ ይሁንልን። ሁላችንም በያለንበት በሃይማኖት አጽንቶ በምግባር አቅንቶ በጸሎት አቁሞ የቀጠሮ ሰዎች ሲለን በቀጣይነት የምንመለከተው ይሆናል። ቸርነትና ምሕረቱ ይቅርታውና ረድኤቱ ከሁላችንም ሳይለይ ለዚህ ሰዓት ያደረሰንና ያስተማረን መድኃኔዓለም አሁንም ከሳሽ ወቃሽ ፈራጅ እንዳይሆንብን በእያንዳንዳችን ልቦና ጽላት ጽፎ ለፍሬ ለበረከት እንዲያደርግልን የምንሰራበት የምንጠቀምበት ከትላንት ዛሬ በተሻለ መልኩ እሱን እያወቅን የምንለወጥበት እንዲያደርግልን አምላካችን አሁንም አንዱ የድንግል ማርያም ልጅ የቅዱሳን አምላክ ይርዳን።
ይደግፈን። አሁንም በይቅርታውና በቸርነቱ ይህን እንድንሰራም ኃይል ብርታት ይሆነን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እንግዲህ ከላይ ለመግለጽ እንደሞከር ነው ይህን መርሃ ግብራችን የምታደምጡ ሁሉ ለሚያደምጡም አድርሱ። እናንተም ደግሞ ማህደረ ተዋህዶን subscribe በማድረግ ዩቱቡን እንዲሁም ደግሞ ፌስቡኩንም ደግሞ like ና share በማድረግ በተለያየ መልኩ የሚቀርበውን ይህን መርሃ ግብራችንን እንድታደምጡ በዚሁ አጋጣሚ በአጽንኦት መልእክቱን እናስተላልፋለን። አንድ ሌላ መጨረሻ ጥቆማ የምንነግራችሁ ከዚህ በፊትም ነግረናችሁ ነበረ። ጸሎት በምናደርስበት ጊዜ አደራ አደራ መጽሐፍ ካላችሁ በመጽሐፍ አድርሱ። በስልክ በምን መልኩ አታድርሱ። እንደው ከአቅማችሁ በላይ ችግር ኖሮ መጽሐፉ ሳይኖረን ቀርቶ ካልሆነ በስተቀረ ወይም ደግሞ በእጃችን ያለው መጽሐፍ እኛ የምንፈልገው ነገር ከሌለበት፣ ለምሳሌ መጽሐፍ ጸሎት መጽሐፍ ብቻ ሊኖረን ይችላል። መጽሐፍ ቅዱስ ላይኖረን ከቻለ እንደው ያንን ለማየት ለመመልከት ካልሆነ በስተቀረ በምንም መልኩ ጸሎት ማነው ስልክን ለጸሎት መጠቀሚያ አናደርገው። ምክንያቱም ጸሎት መጽሐፉን ከደገምን በኋላ እኮ እንሰማዋለን፣ እንተሻሽበታለን። ኃይል አለው፣ መድኃኒት ነው ራሱን የቻለ ማለት ጸሎቱ ማነው። ስልኩ ግን ስንት ነገር ይዟል በውስጡ። ስለዚህ እንደው ካልቸገረን በስተቀረ በስልክ ባናደርገው ጥሩ ነው። በጸሎት መጽሐፉ እንጠቀም ካለ ባጠገባችን እንደው ስለሚቀለን ብቻ አይደለም። በመኪናም ስንሄድ መኪናችን ውስጥ እናደርግ መጽሐፍ ገዝተን። በተለያየ መልኩ አገር ቤት ሲሄዱ ወገኖቻችን ሲሄዱ መጽሐፍ አምጡልኝ፣ ነጠላ አምጡልኝ ይባላል። ይህችም የሚበላ የሚጠጣውን ብቻ እንዳይሆን ማለት ነው። ለነፍስ የሚያስፈልጋትን ነው የበለጠ መሻት መለመን ማቅረብ ያለብንና በዚያ መልኩ እንድንተጋ ያስፈልገናልና አደራችሁን እንደው ቤተ ክርስቲያን ውስጥ እንኳን ሆነው በስልክ የሚጸልዩ ሰዎች እናያለንና እዛው እንኳን ፈልጎ መጽሐፍ ስጡኝ ብሎ ጠይቆ ተውሶ አንብቦ መመለስ፣ መጽሐፉን መግዛት ከተለያየ ንዋያተ ቅድሳቶች ውስጥ አይጠፋም። ያን እየገዙ በዛ መልኩ መጸለይ ደጅ መጥናት ነው እንጂ እንደው ልምድ ሆኖ ቅርባችን ስላለ ስልኩን ባንጠቀም ብዙ ባይለመድ በዚህ ጥሩ ነው ለማለት ነው። ከችግር አንጻር ካልሆነ በስተቀረ እና ጸሎት መጽሐፉ ራሱ መድኃኒት ነው። መያዙ ራሱ መጽሐፉን እንኳን ይዞ መጸለዩ ቃለ እግዚአብሔር እዛ ውስጥ ያለው ራሱ መድኃኒት ነውና ከጨረስን በኋላ እንስመዋለን። ስልኩን አንስመው መቼም። ስለዚህ ያንን ይዘን ግን እንስመዋለን፣ እንተሻሽበታለን፣ ዳብሰኝ ዳብሽኝ እንልበታለንና በዛ መልኩ እንድንመለከተው ያስፈልገናል። እንደ አንዳንድ ነገሮች ቀላል የሚመስሉ ግን ብዙ ትኩረት ተሰጥቶባቸው እንድንጠቀምባቸው ስለሚያስፈልግ ነው ይህንን ጠቆም የምናደርጋችሁና በዚህ መልኩ እንድናየው ነው። አምላካችን አሁን በቸርነቱ በቀጣዩ ደግሞ ተገናኝተን ይህንን እንድናደምጥ ይርዳን። ውዳሴ አምላክ በየቀኑ ይወጣልናል። እሱን እንድንሰማ ነው። እሱን እንደጨረስን ደግሞ ሌሎች ጸሎቶችም አሉ እንደዚሁ። በእነዚያም ጸሎቶች እየተጠቀምን አምላካችንን ደጅ እንጠናበታለን ማለት ነው። ወረተኞች እንዳያደርገን ነው ዋናው ትልቁ ነገር። በጾም ጊዜ ብቻ እግዚአብሔር እንዳንፈልገው። አሁን በዚህ በጾሙ በጸሎቱ ውዳሴ ማርያሙንም ሌሎቹም ሌሎቹም እንደግም ይሆናል። ፋሲካ ከሆነ በኋላ ደግሞ እንረሳዋለን። እሱ አምላካችን እኛን ሳይረሳ በየቀኑ የሚጠብቀንን እኛ ግን ጊዜ ገድበን መስማት ስለሌለብን ዘላለም ሕይወታችን ሙሉ ከእሱ ጋር መነጋገር ስላለብን በዚህ መልኩ ነው አምላካችንን በየጊዜው መማጸንና ከሱ ጋር ህብረት ማድረግ ያለብን ለማለት ነው። በየጊዜው እነዚህን ቃለ እግዚአብሔርን ቃለ የተለያዩ መልእክቶችን ወደ እናንተ እያደረስን እንድንማር የሚያስፈልገን። የቀጠሮ ሰዎች ይበለን። ቸርነቱን አብዝቶ መድኃኔዓለም እቅፍ ድግፍ አድርጎ ሁላችንንም ለንስሐ ሞት የምንበቃበት ወይም ደግሞ ለደገኛው ክብር አብቅቶ ያችን ከገቡ መውጣት ካገኙ ማጣት የሌለባትን መንግስቱን ለመውረስ የሚያበቃን መልካም ስራ እንድንሰራ ማስተዋል ጥበቡን ከሁላችንም አያርቅብን። ሀገራችን ኢትዮጵያን መድኃኔዓለም አሁንም በፍቅር ዓይን ተመልክቶ ቁጣውን በትዕግስት መዓቱን በምሕረት መልሶ ደጉን መልካሙን ጊዜ እንዲያቀርብልን የመድኃኔዓለም ፈቃዱ ይሁንልን። አሜን። ይቆየን።